የጥቁር ገበያ መዳከምን ተከትሎ ባንኮች በየቀኑ በርካታ ሚሊዮን ዶላር በ remittance መልክ እያስገቡ እንደሆነ ተሰምቷል። አንዳንድ ባንኮች ከጥቁር ገበያ የበለጠ የምንዛሪ ዋጋ በማውጣት ምንዛሪውን እያጧጧፉት መሆኑንም አውቀናል። በሌላ በኩል ደግሞ ኢትዮጵያ በነዳጅ ተሽከርካሪዎች ላይ የጣለችውን እገዳ ልታነሳ እንደምትችል ተገልጿል። ሰላም፣ ይህ አዲስ ቢዝነስ ነው። የጥቁር ገበያ መዳከምን ተከትሎ ባንኮች በየቀኑ በርካታ ሚሊዮን ዶላር በ remittance መልክ እያስገቡ እንደሆነ ተሰምቷል። መንግስት ተግባራዊ ካደረገው የኢኮኖሚ ማሻሻያ በኋላ በባንኮችና በጥቁር ገበያ መካከል ያለው የምንዛሬ ልዩነት በከፍተኛ ደረጃ እየጠበበ መጥቷል። ባንኮቹ አዲስ ዓመትን ምክንያት በማድረግም በሐዋላ የሚላክ አንድን ዶላር እስከ 126 ብር እየመነዘሩ መሆኑን ሰምተናል። ኢትዮጵያ ገበያ መር የውጭ ምንዛሪ ተመን ስርዓትን ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሪ ተመን በየዕለቱ ተግባራዊ በማድረግ ላይ ይገኛሉ። የ2017 አዲስ ዓመትን አስመልክቶም ባንኮች በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በባንኮች አማካኝነት ገንዘብ እንዲልኩ የሚያበረታታ ነው የሚሉትን ተመን እያወጡ ይገኛሉ። የኢትዮጵያ ንግድ ባንክ አዲስ ዓመትን ምክንያት በማድረግ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል የሚላክ ገንዘብ ላይ ከባንኩ ለሚቀበሉ ደንበኞች ተጨማሪ 6.8% የበዓል ስጦታ እንደሚሰጥ አስታውቋል። ባንኩ ዛሬ በመደበኛነት የውጭ ሀገራት ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ የመግዣ ዋጋውን የትናንቱን አስቀጥሎ በመሸጫ ዋጋው ላይ ግን ቅናሽ ማድረጉን ለማወቅ ችለናል። በዚህም አንዱን የአሜሪካን ዶላር በ112 ብር ከ39 ሳንቲም እየገዛ በ123 ብር ከ63 ሳንቲም እየሸጠ ውሏል። ዳሸን ባንክ በዓልን ምክንያት በማድረግ ልዩ የምንዛሪ ዋጋ ይፋ ያደረገ ሲሆን በዚህም በሐዋላ የሚላክ አንዱን ዶላር ከመደበኛው የምንዛሪ ዋጋ ላይ እስከ 16% ጉርሻ እንደሚሰጥ ማስታወቁ ይታወቃል። ባንኩ በመደበኛነት የምንዛሪ ዋጋው ደግሞ አንዱን የአሜሪካን ዶላር በ112 ብር ከ39 ሳንቲም እየገዛ በ126 ብር ከ44 ሳንቲም እየሸጠ መሆኑን በዛሬው ዕለት ባወጣው ዕለታዊ የምንዛሪ ተመኑ ይፋ አድርጓል። እስከ መስከረም 30 ቀን 2017 ዓ.ም ባለው ጊዜ የሚላክን አንዱን የአሜሪካን ዶላር በ125 ብር እንደሚመነዝር ያስታወቀው ንብ ባንክም መደበኛውን ዕለታዊ የምንዛሪ ተመን ይፋ አድርጓል። በዚህም ባንኩ አንዱን የአሜሪካን ዶላር በ108 ብር ከ09 ሳንቲም እየገዛ በ121 ብር ከ07 ሳንቲም እየሸጠ መሆኑን ገልጿል። የኢትዮጵያ ልማት ባንክ የሰሞኑን የውጭ ምንዛሪ ተመን ያስቀጠለ ሲሆን አንዱን ዶላር በ116 ብር ከ01 ሳንቲም እየገዛ በ123 ብር ከ72 ሳንቲም እየሸጠ መሆኑን አስታውቋል። ኦሮሚያ ባንክም በዓልን ምክንያት በማድረግ ከውጭ በሐዋላ የተላከ አንዱን የአሜሪካን ዶላር ከዕለታዊ ተመን በተጨማሪ 17% ጉርሻ እንደሚሰጥና በዚህም አንዱን ዶላር ከ126 ብር በላይ እንደሚመነዝር ማስታወቁ ይታወሳል። ባንኩ ዛሬ መደበኛ የሆነውን የምንዛሪ ተመኑን ይፋ ሲያደርግ አንዱን ዶላር በ108 ብር ከ09 ሳንቲም እየገዛ በ122 ብር ከ14 ሳንቲም እየሸጠ መሆኑን ጠቁሟል። በጥቁር ገበያ ደግሞ አንዱ ዶላር 116 ብር ገደማ እንደሚመነዘር ከመረጃ ምንጮቻችን ለማወቅ ችለናል። ባንኮች በተለይም ከውጭ ለሚላክ የውጭ ምንዛሪ ከፍተኛ የሆነ የምንዛሪ ተመን መስጠታቸውን ተከትሎ በየቀኑ በርካታ ሚሊዮን ዶላር በ remittance መልክ እያስገቡ እንደሆነ ለማወቅ ተችሏል። በሌላ በኩል ደግሞ ኢትዮጵያ በነዳጅ ተሽከርካሪዎች ላይ የጣለችውን እገዳ ልታነሳ እንደምትችል ተገልጿል። 100 ሺህ የኤሌክትሪክ መኪኖች ያሏት ኢትዮጵያ የጥገናና ተያያዥ መሰረተ ልማቶችን በሚገባው ልክ አላሟላችም ተብሏል። የትራንስፖርት ሚኒስቴር ከ6 ወራት በፊት በነዳጅ የሚሰሩ መኪኖች ወደ ሀገር ውስጥ እንዳይገቡ ማገዱ ይታወሳል። የፈረንሳዩ ለሞንድ ጋዜጣ ይህንን የመንግስት ውሳኔ አስመልክቶ በሰራው ዘገባ ኢትዮጵያ በነዳጅ የሚሰሩ መኪኖችን ወደ ሀገሯ እንዳይገቡ ያገደች የመጀመሪያዋ ሀገር ሆናለች ብሏል። እንደ ዘገባው ከሆነ ኢትዮጵያ ውሳኔውን ያስተላለፈችው በየዓመቱ የምታወጣውን ከ4 ሚሊዮን ዶላር በላይ የነዳጅ ወጪ ለመቀነስ ነው ብሏል። ኢትዮጵያ ካላት 120 ሚሊዮን ሕዝብ ውስጥ ግማሹ የኤሌክትሪክ አገልግሎት አያገኙም የሚለው ይህ ዘገባ ወደ ሀገር ውስጥ የሚገቡት የኤሌክትሪክ መኪኖችን ቻርጅ ማድረጊያ መሰረተ ልማት አለመሟላቱንም በተጨማሪነት ጠቅሷል። እንዲሁም ሀገሪቱ የኤሌክትሪክ መኪኖችን ጥራት መቆጣጠሪያ መመሪያ የላትም ያለ ሲሆን ከ2025 በኋላ የጥራት ቁጥጥር ሊጀምር እንደሚችል ከትራንስፖርት ሚኒስቴር ሰምቻለሁም ብሏል። ወደ ሀገር ውስጥ እየገቡ ላሉት የኤሌክትሪክ መኪኖች ጥገና መስጫና ቻርጅ ማድረጊያ መሰረተ ልማት እጥረት በስፋት ከመኖሩም በላይ ጥራታቸው ያልተረጋገጠ የኤሌክትሪክ ተሽከርካሪዎች ወደ ገበያው እየገቡ መሆኑንም አስታውቋል። ይህ በዚህ እንዳለም ኢትዮጵያ እስከ 2026 ባሉት ዓመታት ውስጥ የዓለም የንግድ ድርጅትን ለመቀላቀል ጥያቄ ማቅረቧ የተገለጸ ሲሆን፣ ድርጅቱ በፍትሐዊ የንግድ ውድድር የሚያምን በመሆኑ ይህ በነዳጅ መኪኖች ላይ የተጣለ እገዳ እንዲነሳ ጥያቄ ሊያቀርብ እንደሚችልም በዘገባው ላይ ተጠቅሷል። የውጭ ጉዳይ ሚኒስቴር ከ2 ወር በፊት ተቀማጭነታቸውን በአዲስ አበባ ላደረጉ የዲፕሎማሲና ዓለም አቀፍ ተቋማት በነዳጅ የሚሰሩ ተሽከርካሪዎችን ወደ ኢትዮጵያ እንዳያስገቡ ማሳወቁም አይዘነጋም። የኢንቨስትመንት ኮሚሽን በበኩሉ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ እገዳ መተላለፉ በኢንቨስትመንት ፍሰቱ ላይ አሉታዊ አስተዋጽኦ ሊኖረው እንደሚችልና በልዩ ሁኔታ በተለይም በግብርና ዘርፍ ለተሰማሩ የኢንቨስትመንት ኩባንያዎች ፈቃድ እንዲሰጣቸው መጠየቁ ይታወሳል። በሌላ በኩል ልማት ባንክ አዲስ ብድር መጀመሩን ሰምተናል። የስራና ክህሎት ሚኒስቴር በግብርናው ዘርፍ አነስተኛና መካከለኛ ኢንተርፕራይዞችን ለማደራጀትና ወደ ስራ ለማስገባት ከኢትዮጵያ ልማት ባንክ ጋር ስምምነት መፈራረሙን ሰምተናል። የአፍሪካ ልማት ባንክ ለስራ ዕድል ፈጠራ የገንዘብ ድጋፍ የሚያቀርብ ሲሆን፣ በኢትዮጵያ ልማት ባንክ በኩል ለአነስተኛና መካከለኛ ኢንተርፕራይዞች ተደራሽ እንደሚሆን ተገልጿል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ሚኒስቴሩ ስራ ፈጣሪዎችን በማበረታታት ኢኮኖሚያዊ እድገት ለማረጋገጥ ከባንኩ ጋር በትብብር እየሰራ ነው ብለዋል። ለዚህም ላለፈው አንድ ዓመት ከግማሽ ያህል ሚኒስቴሩ ከልማት ባንክ ጋር በመሆን ዝግጅት ሲያደርግ መቆየቱን ገልጸው ስምምነቱ የትብብሩ ፍሬ ነው ሲሉም ተናግረዋል። የግብርናው ዘርፍ በአሁኑ ወቅት ለበርካታ ዜጎች የስራ ዕድል እየፈጠረ መሆኑን ጠቅሰው በግብርናው ዘርፍ አነስተኛና መካከለኛ ኢንተርፕራይዞች በበቂ መጠን የሉም ነው ያሉት። ስምምነቱ በግብርናው ዘርፍ መካከለኛና አነስተኛ ኢንተርፕራይዞችን በማጠናከር በመስኩ የበለጠ የስራ ዕድል እንዲፈጠር የሚያስችል ነው ብለዋል። በሀገር በቀል ኢኮኖሚ ማሻሻያው ወደ ውጭ የሚላከውን ምርት ማሳደግ ትኩረት እንደተሰጠውም ገልጸዋል። ወጣቶችን በግብርናው መስክ ወደ ስራ ማስገባት ለወጪ ንግድ እንቅስቃሴው መሳለጥ የላቀ ሚና ይጫወታል ሲሉም ነው የገለጹት። የኢትዮጵያ ልማት ባንክ በበኩሉ ስምምነቱ የፋይናንስ አቅርቦትን በማሻሻል ረገድ ሚናው ከፍ ያለ መሆኑን አስታውቋል። ባንኩ ከሚኒስቴሩ ጋር በመሆን በተያዘው በጀት ዓመት ወጣቶችን ወደ ስራ ለማስገባት አስፈላጊውን ዝግጅት ማድረጉንም ጠቁመዋል። ለዚህ መርሃ ግብር በአጠቃላይ 43 ሚሊዮን ዶላር ስራ ላይ እንደሚውል የገለጸው ባንኩ ከሚመለከታቸው አካላት ጋር በመቀናጀት ገንዘቡን ተደራሽ እንደሚያደርግም አብራርተዋል። የፈጠራ ሀሳብ ላላቸው ዜጎች ሀሳባቸውን ስራ ላይ በማዋል ራሳቸውንና ሀገራቸውን እንዲጠቅሙ ሁለቱ ተቋማት በትብብር መስራታቸውን እንደሚያጠናክርም አረጋግጧል። ከዚሁ ጋር በተያያዘ ደግሞ በተጠናቀቀው በጀት ዓመት ለ4.1 ሚሊዮን ዜጎች በሀገር ውስጥና በውጭ የስራ ዕድል መፈጠሩን የስራና ክህሎት ሚኒስቴር አስታውቋል። የስራና ክህሎት ሚኒስቴር እና የዘርፉ የክልል አመራሮች የ2016 በጀት ዓመት እቅድ አፈጻጸምና የ2017 እቅድ ግምገማ መድረክን አካሂደዋል። ለ2 ቀናት በተካሄደው መድረክ ከክህሎት ልማት፣ ስራ ዕድል ፈጠራና ከአሰሪና ሰራተኛ ግንኙነት አኳያ የተከናወኑ ዋና ዋና ተግባራትና የአዲሱ በጀት ዓመት እቅድ ላይ ውይይት መደረጉም ታውቋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል የ2016 በጀት አፈጻጸምን ያቀረቡ ሲሆን በክህሎት ልማትና በስራ ዕድል ፈጠራ ውጤታማ ስራ መከናወኑን ተናግረዋል። በዓመቱ ከ3.7 ሚሊዮን በላይ ዜጎች በሀገር ውስጥና ከ345 ሺህ በላይ ዜጎች ደግሞ በውጭ ሀገራት የስራ ዕድል እንደተፈጠረላቸው አንስተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።